ሳሙኤል ፉአድ አብደላና ሀብቶም ገብረ እግዚአብሔር እየመሩት ነው የሚገኘው። በመቻል በኩል ደግሞ ግብ ጠባቂው ውብሸት ጭላሎ፣ ተከላካዮቹ ዮዳዬ ዳዊት፣ ኢብራሂም ሁሴን፣ የአብስራ ሙልጌታና ዮሐንስ መንግስቱ ሆነው በቋሚ አሰላለፍ ጨዋታቸውን ጀምረዋል። የአማካይ ስፍራውን በኃይሉ ግርማና በኃይሉ ኃይለማርያም ከግሩም ሀጎስ ጋር ተጣምረውበታል። እንዲሁም የፊት መስመሩን ተሾመ በላቸውና እስራኤል መስፍን፣ እስራኤል ሸቱ እንዲሁም ግርማ ዲሳሳ የሚመሩ ነው የሚሆነው። በቆጠረውን ግብ ነው እየተመለከትን የምንገኘው። ግሩም ሀጎስ ነው የመጀመሪያውን ኳስ በግንባሩ የጨረፈው። ግብ ጠባቂው ተመስገን ዮሐንስ የተፋውን ኳስ ግን እዛው በቅርብ ርቀት ይገኝ የነበረው በኃይሉ ግርማ ባባ የመጀመሪያውን ግብ ለመቻል በዚህ ጨዋታ ማስቆጠር ችሏል። የተገኙ ተጫዋቾች ናቸው። ከዛ ባለፈ ከተለያዩ ሀገራት በሰዓት ላይ ሆኖም የግራ መስመር ተመላላሽ ተጫዋቹ ዮሐንስ መንግስቱ ያሻማውን ኳስ በቀላሉ ግብ ጠባቂ ተቋጥሯል። አወት ገብረ እግዚአብሔር በቀጥታ ከግብ ጠባቂ ተሻገረትን ኳስ ተቋጥሮታል። አወት አጠገቡ ወዳይ ይገኛል። ወዳይ ኳስ ለማስጣል ጥረት አደረገ።
ዓመት ቡድኑን
በሰዓት ላይ በጣም ጥሩ ኳስ አግኝቷል። ሀብቶም ገብረ እግዚአብሔር መታ። ውብሸት ጭላሎ ኳሱን ተቆጣጠረበት። ሻይዱ ሙስጠፋ፣ አዎ ሳምሶን ሙሉጌታን እየተመለከትነው እንገኛለን። ሳሚ ፍሌክስ ታን ኳስ ግን የተደረቡት ወይም ደግሞ ግንቡን የሰሩት የመቻል ተከላካዮች
183 ላይ እንገኛለን። አዲስ ሚዲያ ኔትወርክ AMN ላይ ወዳጅ በመሆን መከታተል ትችላላችሁ። በዩቲዩብ፣ በትዊተር፣ በቴሌግራም እንደዚሁ follow አድርጉን። እንደነዚህ ያሉ
አላዛር ሳሙኤል መታ! አንግል ገጨበት። አላዛር ሳሙኤል አንግል ገጨበት። አስደናቂ ግብ ማግባት አጋጣሚ ፈረሰኞቹ
በኢትዮጵያ እግር ኳስ መስራት የቻለ ነው። ቅዱስ ጊዮርጊስም እንደዚሁ በጣም አንጋፋ ከሆኑ የሀገራችን ክለቦች መካከል አንደኛው ነው። እነዚህ ሁለት ክለቦች ጨዋታ ባደረቁ ቁጥር በጣም የብዙ ተመሳሳይ አይነት ደረጃ ላይ አይገኙም ነበር። በተለይ መከላከያ
በሰዓት ላይ ቅዱስ ጊዮርጊስ የማዕዘን ምት አግኝቷል። በቀኝ ጥላ ፎቅ በኩል አላዛር ሳሙኤል በድጋሚ አሻማውን ኳስ ሆኖም ሚራጅ ሰፋ በግንባሩ ገጭቶ ነበር። ማንም አልደረሰበትም። በድጋሚ በመልሶ ማጥቃት እንቅስቃሴ ዮሐንስ መንግስቱ በአስደናቂ ሁኔታ ከቅዱስ ጊዮርጊስ ወጣት ቡድን ምናልባትም በቀጣዮቹ ረዥም ዓመታት ፈረሰኞቹን በዋና ቡድን ያገለግላሉ ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ነው።
ለመልሶ ማጥቃት እንኳን
አላዛር ሳሙኤል በአስደናቂ ሁኔታ አወት ግብ አስቆጥሯል። አወት ገብረ እግዚአብሔር፣ አወት ገብረ እግዚአብሔር የመጀመሪያው ግብ ለፈረሰኞቹ ማስቆጠር ችሏል።
አብርሃም ቀደም ብዬ እንዳልኩ ነው የቅዱስ ጊዮርጊስ የታዳጊ ቡድን ተጫዋቾች በጣም
አዎ የቅዱስ ጊዮርጊስ ደጋፊዎችን የተመለከትናቸው እንገኛለን።
በተጠናቀቀው የቤት ኪንግ
ሀብቶም ገብረ እግዚአብሔር፣ ይቅርታ፣ ሀብቶም ገብረ እግዚአብሔር፣ ሳሚ ፍሌክስ በቅዱስ ጊዮርጊስ ዋናው ቡድን ተጫውተው አልፈዋል። እስራኤል እሸቱ በይሳ ጥሩ ኳስ አግኝቷል። እስራኤል እሸቱ መታ! ሆኖም በግቡ አናት ላይ በቀጥታ ወደ ውጭ ልኮታል ኳሱን።
የአብስራ ሙሉጌታ አሁን በመቻል እግር ኳስ ክለብ እየተጫወተ ይገኛል። ሜዳ ላይ የመቻልን
ዮሐንስ መንግስቱ ኳስ ነጥቋል። ዮሐንስ መንግስቱ በጥሩ መልኩ ለተሾመ በላቸው፣ ተሾመ በላቸው አሻማ፣ እሱ አሻማውን ኳስ ተመስገን ዮሐንስ፣ ሆኖም እንደምንም ብቻ መቻሎች የማዕዘን ምት አግኝቷል። ተመስገን ዮሐንስ ቦታ እያጠቃ ለሚገኘው ጥሩ ኳስ አግኝቷል። ሀብቶም ገብረ እግዚአብሔር ሁለተኛው ግብ ሆኖም ከጨዋታ ውጪ ተባለ። የመጀመሪያው ረዳት ዳኛ ሻረው ጌታቸው ከጨዋታ ውጪ ብለውበታል።
ሽረውታል ጎሉን።
ሀብቶም ገብረ እግዚአብሔር ሁለተኛውን ግብ አስቆጥሮ ነበረ።